ውክልና ማለት አንዱ የፍትሐ ብሔር ሕግ ሲሆን አንድ ሰው ወይም ወካይ አንድን ወይም ብዙ ሕጋዊ ስራዎችን እንደራሱ ሆኖ እንዲያከናውንለት ለሌላኛው ሰው ወይም ለተወካይ የሚሰጠው ሕጋዊ ግዴታ ነው። የሰው ልጅ በተፈጥሮ፣ በጊዜና በቦታ እንዲሁም በአቅም ውስንነት የተለያዩ ጉዳዮችን በአስፈላጊ ወቅት መከወን ካለመቻሉ የተነሳ እንደራሱ ሆኖ ሌሎች ተግባራትን የሚፈጽም ሰው ያስፈልገዋል። ለዚህም የውክልና ሕግ አይነተኛ መፍትሄ ሆኗል። በዛሬው የነገረ ችሎት ጉዳያችንም አንድ ሰው ውክልና ሳይሰጠው ረጅም ዓመታት ስለቆየ ብቻ የሰዎችን ሀብትና ንብረት ቤት በስሙ አዙሮ በመጠቀም ውክልናውንም ለሌላ ዓላማ ሲያውልበት ይታያል። አሃዱም በዚህ መልኩ ችግር የገጠማቸው መብታቸውን የት መጠየቅ ይችላሉ፣ ሕጉ ምን ይላል የሚለውን ጉዳይ በተመለከተ የሕግ ባለሙያው አቶ አበባው አበበን ጠይቋል። በጽሁፍ ወይም በማስረጃ ላይ ያልተለመደ የውክልና አሰጣጥ ልምምድ መኖሩ ሕጉ የማይደግፈው መሆኑን ተናግረዋል። በተለይም ውክልና ለሌሎች የሚሰጡ ሰዎች በቂ ግንዛቤ የሌላቸው በመሆኑ እንደሚጭበረበሩ የተናገሩት የሕግ ባለሙያው እስከ 2 ዓመት ግን እንዳይሸጥ ማገድ ይቻላል ነው ያሉት።
አንድ ሰው conflict of interest የጥቅም ግጭትን ሊያስወግድ ይገባል። ለምሳሌ ወከልሽው፣ አንድ ሰው ወከለሽ፣ በውክልናሽ መሰረት አድርገሽ ለእናትሽ ብትሰጪ የጥቅም ግጭት አለ እዚህ ጋር አይሆንም። የወካይሽን ጥቅም አስጠብቀሻል ብሎ ህጉ presume አያደርግም። ለወንድምሽ ብትሰጪው፣ ለባልሽ ብትሰጪው፣ ለቅርብ ሰው ብትሰጪ አይሆንም ነው፣ አይደለም ላንቺ። አሁን ምንድነው ብዙ ጊዜ እኛ ሀገር በጣት ሁሉ የሚፈርሙ ሰዎች አሉ። ውክልናው ላይ ምን እንደተጻፈ የማያውቁ ሰዎች አሉ። አንዳንዴ ደግሞ copy paste ነው የሚሆነው። ትሄጃለሽ፣ ማነህ ነው ከአድራሻሽና ስምሽን ነው የሚያደርጉትና የሚሰጡ። ውክልና አካባቢ ላይ stage ውልና ማስረጃ አካባቢ so በዚህ ጊዜ ልዩ ውክልና ይባላል። የመሸጥ፣ የመለወጥ፣ የመበደር ምናምን። በልዩ ውክልና ሰዎች አሳልፈው ለምሳሌ ከነሱ ውጭ ለሆነ ሰው ከሸጡት መብታቸው ነው። አሁን የሞራል፣ የ ethics፣ የስነ ልቦናና የስነ ምግባር ጉዳይ ነው እንጂ መብታቸው ነው። በቃ ሰጠሻቸው፣ ሽጥ ባልሽው ልክ ህጉ ምንድን ነው የሚያየው? ያ ሰውዬ የመሸጥ የመለወጥ right አለ ወይ በውክልናው ነው። ስለዚህ ያንን አደረገ። ባልና ሚስትም ከሆኑ ባልና ሚስቱ መጥተው ነው የሚሰጡት። ግለሰብም ከሆነ ግለሰቡ መጥቶ ነው የሚሰጠው። አሁን በመሀላቸው ያለው trust ምንድን ነው? በመሀላቸው ያለ መተማመን ምንድን ነው? በቃ ሸጠውታል፣ ሸጠውታል። ከዛ በኋላ ምንድን ነው ክርክር ይነሳል። እኔ ውክልና ሰጥቼው ነበረ ንብረቴን ሸጠውና ነው የሚለው ዳኛው። ሽጥ ብለህ አይደል እንዴ ሰጠኸው? እኔ ውክልናው ላይ እንደዛ የሚለውን አላነበብኩኝም። ግን አንድ loopholes እዚች ጋ ምን አለች? የሽያጭ ውል ማናቸውም ውል specially የሽያጭ ውልን በ2 ዓመት ጊዜ ውስጥ መቃወም ትችላለሽ። አሁን ክርክሩ ምንድን ነው የሚለው? ሰጥቼዋለሁ አልሰጠሁትም ነው የሚሆነው። በዚህ tendency ሻጭ እንደው ከቅን ልቦና ውጪ ነገሩን መሸጡን እስካልተረጋገጠ ድረስ ህጋዊ ተግባር ነው እየከወነ ያለው በሚል ነው ህጉ የሚይዘው። ግን መቃወም ለቅርብ ዘመዶች የጥቅም ግጭት ውክልና ማለት ለወካይሽ ጥቅም ስለሆነ የምትሰሪው ለራስሽ ለቅርብ ሰው ከሰጠሽ የጥቅም ግጭት ይመጣል። 10 ሚሊዮን መሆን ያለበትን 5 ሚሊዮን ብትሸጪው፣ 9 ሚሊዮን 900 ምናምን ብትሸጪው ራሱ 10 ሺህ ብትሆን የጥቅም ግጭት ነው። So ከዚህ አንጻር ይሄን ማስወገድ በሚገባ ልክ መስተናገድ
ጠብቁልኝ አደራ በሚል ሰው ቤት ገብተው ሀብት ይዘው የሚወጡ ብዙዎች ናቸው ያሉት የህግ ባለሙያው፣ እንደዛ የሚያደርጉት ግን ህጋዊ ካርታና ፕላን የሌላቸው መኖሪያ ቤቶች ወይም ሀብቶችን ነው ይላሉ። ህጋዊ ከሆኑ ሌላ ተጨማሪ የገነቡት ግንባታ ተተምኖ ብር እንዲሰጣቸው ይደረጋል ሲሉም ነግረውናል።
ብዙ ጊዜ ይዞታ ማረጋገጫ እንዲሰጥሽ ካርታ ስትሄጂ በግብር ወረቀት ነው። በግብር ወረቀት እንደውም የሰነድ አልባ ይዞታዎች መመሪያን ካየሽ መብራት ያስገባሽበት፣ ውሃ ያስገባሽበት ምናምን ይባላል። እነሱ አሁን ብዙ relevancy የላቸውም። ለምን ከመንገድም ጠልፈሽ ስለምታስገቢ መብራት ውሃውን ከጎረቤትም እንደዛ። ግን የግብር ወረቀቱ በማሰም ግብር ሲገበር ነበር። አንዳንድ ሰዎች backdate አድርገው በራሳቸውም ሊያሰሩ ይችላል። ያው fair ነው justice 100% እዛ area ላይ አለ ባልልም ቅሉ ግን በመመሳጠር የሚያደርጉት ነገር የሚኖር ይሆናል። ለምን መሬት ትልቅ asset ስለሆነ በአብዛኛው በጠብቁልኝ ያሉ ሰዎች ባለቤት ሆነው ታገኛለሽ። በጠብቁልኝ ያሉ ሰዎች መጀመሪያ ደሳሳ ጎጆ ይሰራሉ፣ ከዛ ቤት ይሰራሉ። አሁን ያ ቤት ሲሰራ እዛ ጋ ምን እየሆነ ነው ፈቅዶ ሰውየው ህጋዊ እያደረገው ነው። ይሄን ሰውዬ ሰርቶታል፣ ፍቃድ ያወጣል። ለምሳሌ ብዙ ጊዜ ሰነድ አልባ የሆነ ከሆነ ፍቃድ የማይወጣበትም አግባብ ይኖራል። ዝም ብለው ነው build የሚያደርጉት። ማህበረሰቡ ምንድን ነው የሚያየው እዛ ጋር? እኚህ ብዙ ሰዎች በጠብቁልኝ ገብተው በጣም ብዙ ገንዘብ ይዘው የወጡ ሰዎች አሉ። ባለቤት የሆኑ ሰዎች አሉ። ግን እንደዚህ አይነት ንብረቶች ምን አይነት ንብረቶች ናቸው? ሰነድ አልባ የሆኑ ንብረቶች። ካርታ ያለበትን ቤት እንደዛ አታደርጊም፣ ስመ ሀብት ስላለው ላዩ ላይ። But ግን የገነባሹ ቤት ካለ ለገነባሹ ዋጋ ይሰጥሻል፣ ትወጫለሽ። አይ no፣ የገነባሹ area ተከፍሎ የራስሽ የሚሆንበት፣ ሲሸጥም የዛች area value የገነባሽበት value ተሰጥቶሽ የምትወጭበት አግባብ አለ።
አንድ ሰው መኖሪያ ቤቱን በአደራ ሰጥቶ ከውጭ ሀገር ከ10 ዓመት በኋላ ቢመለስ መብቱን መጠየቅ ይችላል ወይ በሚል ላነሳንላቸውም ጥያቄ ተከታዩን ምላሽ ሰጥተዋል።
አሁን ምንድነው ይዞታ አሁን special movables የምንላቸው እነዚህ መኪኖች እና ቤት ስመ ሀብት ያለው ነው claim የምታደርጊው right ይዘሽ መጥተሽ ነው። ለምሳሌ ፍርድ ቤት ክርክር፣ ሰነድ አልባ የሆነ ክርክር እኮ ፍርድ ቤት አያይም አይደለ? በምንድን ነው የምታስረ? ይሄኛውም ግብር ወረቀት ይዞ ይመጣል፣ ያም ይዞ ይመጣል። ስለዚህ ሰነድ እዛው ጨርሱ ነው የሚላቸው። የመሬት አስተዳደር ካርታ ሲያወጣ ፋይል ላደራጀው ሰውዬ ካርታ ስለሚሰጥ ባለቤትነቱን አረጋግጦ እስኪሰጣችሁ ድረስ እንዳትመጡ ነው። አትከፍችም እንደዚህ አይነት ክርክር፣ የኔ ነው የእሱ ነው ብለሽ። So risky ነው። በአብዛኛው ሰዎች ብዙ የሚያዝኑበት ነው። ግን ጠብቁልኝ ስናስቀምጥ ማለት ነው። አሁን እኮ በአብዛኛው ብዙ ጊዜ ስታይ እናት ለልጇ የማተኛበት፣ ልጅ ለወንድ እንደዛ ስለሆነ እንደው ከበቂ ጥርጣሬ በላይ የምታምኚው ሰው ቢሆን ይመከራል።
ማህበረሰቡ በዚህ ረገድ ውክልና በወረቀት ለማስፈር በይሉኝታ ስለሚያዝ አላስፈላጊ ጥል፣ ክርክርና ግጭት ውስጥ እንዲገባ ያደርገዋል ነው ያሉት። እንደ መፍትሄም ማንኛውም የሚሰጡ ውክልናዎች በወረቀት ላይ የሰፈሩ ሕጋዊ በሆነ መንገድ ሊሆን እንደሚገባም መክረዋል። ማህበረሰቡ በዚህ ረገድ ያለው ክፍተት ሰፊ በመሆኑም ጥንቃቄ ሊደረግ ይገባል ነው ያሉት።
ምንድን ነው መሰለሽ፣ ለምሳሌ አደራ አሰጥሽ፣ ለምንድነው በውልም አልሰጥሽ? በወረቀት ለምን አልሰጥሽም? ምን ችግር አለ? ይሉኝታን ብናጠፈው ነገ ችግር የለውም። አሁን እኛ ማህበረሰብ ውስጥ ከፍተኛ ይሉኝታ አለ። ግን የእውነት ታማኞች ነን ወይ እኛ? ይሉኝተኝነታችን መደራደሪያ አይሆንም ወይ? አንዳንዴ ውልና እንዴት አታምነኝም ማለት ነው ይልሻል። የጸብ መነሻ ነው የሚያደርገው። ግን ምንድነው አለመታመን ነው ወይ? Risk minimize ማድረግ መሳደብ ነው ወይ? ማንቋሸሽ ነው ወይ? አለማመን ነው ወይ? መግፋት ነው ወይ የሚለውን ማህበረሰቡን የምመክረው ቢቻል እንደ አንድ የህግ ባለሙያ መብታቸውን ለማስከበር ቃል፣ ሰው በቃሉ ይታሰራል። Pacta sunt servanda ይሉታል በላቲን። So ሰው በቃሉ የሚታሰረውን ያንን ቃል ወረቀት ላይ አርጊው፣ በቃ አለቀ። ስለዚህ ወረቀት ላይ ካላደረግሽው ቃል የሚበላ ነው፣ አንዳንዴም የሚታጠፍ ነው፣ የሚታኘክ ነው አንዳንዴም። So ከዛ አንጻር ቢታይ።
ሰው በተለያየ ምክንያት ቅርብ ላለው ሰው፣ ጓደኛ፣ ቤተሰብ ጉዳይ እንዲያስፈጽምለት፣ ሀብት ንብረት እንዲጠብቅለትም በመተማመን ላይ ብቻ በወረቀት ያልሰፈረ ስምምነትን ያደርጋል። በዛ ምክንያት ደግሞ የቅርብ ሰው በሚሉት መብታቸው ሲገፈፍ ንብረታቸውን እንዲያጡ እንዲወረስ እየሆነም ነው። በመሆኑም ሕግን ማወቅ፣ መብትን መጠየቅ፣ ባለሙያ ማማከር ያስፈልጋል። በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል እያልን የዛሬ የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።